አይጎልም። ጎደለ የምትይው የምትመኘው ነገር ሲኖር ነው። መካፈልም ያለብሽ የሚያስቅ ነገር ነው እንጂ አማ የመረረው ነገር ሁሉም ጋር አለ እኮ፣ እየቻሉት ነው ሁሉም። ማህበረሰብ ሁልጊዜም ጎረምሳውን ሲቆጣጠር ነው የተረጋጋ የሚሆነው። አንዱ የአንዱን ጓደኛዬን ታሪክ ልንገርሽ፣ እዚህ መጽሐፍ ውስጥ የሌለ ነው። ሽምግልና ሄድኩ ለመጀመሪያ ጊዜ ዳሩለት ለማለት ነው። እና አጎቶቿ ተቆጡ። እንዴ ገና አንደኛ የመጀመሪያ ዲግሪዋን ማግኘቷ ነው፣ ሁለተኛ ሲሆን እንደኛ ሶስተኛ ዲግሪ ብትይዝ ከያዘች በኋላ ለትዳር ምን ያስቸኩላል ምናምን ምናምን አሉ። አይ እሱ ትዳርም ተይዞ ቢሆን እኮ ትምህርቱ ይቀጥላል ምናምን አለን። እና በዚህ ተስማምተን ለሚያጨው ደወልን። ደወልኩ፣ እኔ ደወልኩና እንዲህ እንዲህ መማር አለባት ብለው ተቆጥተዋል ቤተሰቦች፣ ታስተምራለህ ወይ? ትማራለች፣ አስተምራለሁ፣ ትማራለች አለ። ጥሩ ተባለ። ያው ትማራለች ተብሏል ትብል በሁለተኛ ወር አረገዘች። እንዴ ምነው ትማራለች አላልክም እንዴ ሲል ከህይወት ነው ያልኩ። እንጀራ አለ አይደለም? አንድ እንጀራና እንጎቻ ሁሉም የራሳቸው ድንበር አላቸው አይደል? እንጀራውም የራሱ ድንበር አለው፣ ያቺ እንጎቻዋም የራሷ ድንበር አላት። እንጎቻ የትልቅ እንጀራ የተቆረሰ አይደለም ብሎ ታደሰ ሊበን የሚተርኩበት መንገድ አለ አይደል? እንጎቻ ከተባለ እንጎቻ ወግ ይባላል አንዳንድ ያጫጭሩ አይደል? የራሱ ጠርዝ ያለው የተሟላ አንድ እንጀራ እንደማለት ነው። እንግዲህ የሚበላው ሰው ወይ ትንሽ ልጅ ይሆናል፣ ትንሽ ስለሆነ ላይበቃ ይችላል ለትልቅ ሰው ሲቀርብ። ግን ትልቁ ደግሞ ለትልቅ ሰው ይቀርባል፣ ትንሿ ለትንሿ። ትረካም ልክ እንደሱ ነው። የተሟላ የራሱ ጠርዝ አለው፣ የራሱ መጀመሪያና የራሱ መጨረሻ አለው። በዛቸው ሰሞን ሰርቼ ካልጨረስኩ ይጠፋል፣ delete እንደተደረገ ኮምፒውተር ላይ። ሁለት ሶስት ልቦለዶች እንደሱ ጠፍተዋል ጭንቅላቴ ውስጥ።
ያስጨንቃል።
መጻፍ በሚገባኝ ሰዓት ላይ ካልጻፍኩ፣ አለቀ ብዬ ሳስብ፣ መጻፍ በሚገባኝ ቁጭ ብዬ ሳልጽፍ ቀርቶ ሌላ ነገር አጋጥሞኝ ወደዛ ወደዛ ካልኩኝ በቃ delete እንደተደረገ አንድ ነገር አላስታውስም። የተሟላ ጥሩ story ብዬ ያሰብኩት ነገር አንድ ላላስታውስ እችላለሁ። ሌላውን ደግሞ ቀጥላለሁ። ልክ ይሄ መንገድሽ ላይ እንደተንጠባጠበ ብር ማለት ነው። ትለቅሚያለሽ፣ እውነት ይቆጫል። በቃ እስከ ጭራቁ ቤት ድረስ የሚሄድ አንድ ትረካ አለ አይደል? ሳንቲም እየለቀመ እየለቀመ ይችን ብቻ አንስቼ ሲል፣ ይችን ብቻ አንስቼ ሲል ጭራቁ፣ ያቺ የጭራቋ ቤት ሞት ልትሆን ትችላለች። እያነሳን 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 ሳናውቀው ህይወትን እናልፍና እዛች ሞቷ ቤት ጋር እንደርስ ይሆናል። እና አንድ የህንድ ገጣሚ ልንገርሽ፣ ራቢንድራናት ታጎር የሚባል፣ ወደ መጨረሻ ላይ የሞት አልጋ ላይ ቁጭ ብሎ አለቀሰ። አብሮት 60 70 ዓመት ጓደኛው የነበረው ሰው ሌላ ምንም መዝገብ ቤት ምናምን ይሰራል፣ ንግድ ምናምን ይላል። Art ኡ ውስጥ የለም። እንዴ ራቢንድራ ታጎር አንተም ታለቅሳለህ? ይህ ሁሉ ተሰጥቶ አይደል? ይሁን ሁሉ ግጥም ጽፈህ የህንድን ብቻ አይደለም እኮ እንትንም አግኝታል፣ Nobel Prize አግኝታል፣ success እኮ አድርጋል በህይወት፣ እንዴት ታለቅሳለህ አለው። እንደተጋደመ የማለቅሰው የተሰጠኝን እኔ ስለማቅ ነው። አንተ ደግሞ የተሰጠኝን አታውቅም። ከተሰጠኝ እኮ ለመስጠት ሞክሬ ሳልችል ቀርቼ ያለቀስኩትን ነው እነሱ የሸለሙት። አልቻልኩም። የተሰጠኝ ብዙ ነው። ብዙ ብቻ ሳይሆን ጥራቱም ከኔ ስራዎች ጋር አይነጻጸርም። ስለዚህ እያለቀስኩ ሞታለሁ አለ። እውነትም እያለቀሰ ሞተ። አንዳንዴ የተሰጠን አይታይም። እኔ ግን አመሰግናለሁ የተሰጠኝን። በተሰጠኝ ልክ አለመሆኑን የማላውቀው ምናልባት የእኔን ስራዎች ወደኋላ መለስ ብዬ ስለማላነብ ይሆናል። ባነባቸው እንዴ ይሄ ነበር እንዴ የተሰጠኝ ብዬ መጠየቅ ጀምር ይሆናል። ሁልጊዜ ፊቴ ፊቴን ነው። አሁን በሚቀጥለው የሚወጣውን ጥር ላይ ወይ የሚቀጥለው አጋማሽ መጽሐፍ ላይ የሚወጣውን መጽሐፍ ነው እያሰብኩ ያለሁት። ይህንን አይደለም። ይሄ መታደል ነው አይደል? የፊት የፊት እየለቀሙ መሄድ። በኋላ ታሪክ ነው እንግዲህ የሚመዝነን። ለታሪክ እንቶ አለን እሱ። መለያየት ደግሞ ልክ የስጋ ቤት ሰራተኛ ይመስል ብልት ማውጣትን እንደ ትልቅ ሙያ አድርገው ማየት፣ ይሄ የኔ ነው፣ ያ የእናንተ ነው፣ እንደዚህ ነው የኔ እንደዚህ የሚሉት ነገር ውስጥ ሲገቡ ስታይ፣ ለዚህ ነው ዘመኔን ጠልቼ ወደዛኛው ዘመን መሄድ የሚያምረኝ። አንዳንዴ እንደሱ ይሆናል እኮ ስትወረወሪ የዘመን ፉርጎሽ ይሳሳትና ወደ ኋላው ውስጥ ይሆናል አይደል? በኔ ደረጃም የምትጽፊው ሊነበብልሽ የሚገባው ትክክለኛ አሁን በዛኛው ዘመን የነበረው ትውልድ ነው ብዬ ነው የማስበው እንጂ በዚህ ዘመን አልነበረም።
አለቦታዬ ተገኝቻለሁ ብለሽ እንድታስቢና እንድትናደጅ የሚያደርግ ብዙ ነገር አለ በይበልጥ በዚህ ዘመን ውስጥ እንጂ ሌላ በራሴ ምንም የምናደደው የለም። አይጎልም። ጎደለ የምትይው የምትመኘው ነገር ሲኖር ነው። ምኞትን መግታት ከቻልሽ የሚጎል ነገር የለም እኮ አይደል? አዎ፣ ምኞትን መግታት ነው። ምኞትን በመግታት ደግሞ እኔ አንደኛ ነኝ።
እስቲ እንዴት?
ያው
ለምሳሌ?
አዎ፣ ለምሳሌ ሶስት ጊዜ መብላት የሚባል ነገር አለ አይደል? አንድ ጊዜ በመብላት መዋል ይቻላል። እንደውም አንዳንዴ በሳምንትም በ3 ቀንም በ4 ቀንም እየበላሽ መኖር ትችያለሽ እኮ። ይህን ጭንቅላት ውስጥ መያዝ ነው። ሲጠፋ ምን ያናድዳል ታዲያ አይደል? ያለፉትን 3 ወይም 4 ዓመት በእንዲህ አይነት ሁኔታ ኖሬያለሁ። የበዓሉ ግርማ ስራ ላይ የስብሐት አቋም ነው ነገሩ። እሱ ልቦለድ ውስጥ እንደሱ ይላል። ሰው ሁሉ በቂ ሀዘን በውስጡ ተከማችቷል እኮ አይደል? እሱም ያንቺን ሀዘን እዛ ውስጥ መዘርገፍ ምን አመጣው? የራስሽን ይዘሽ የሚስቅበትንና ደግሞ ትንሽ ህይወትን አጠይሞ የሚመለከትበትን ነገር ብትሰጪው ነው ጥሩ የሚሆነው። መካፈልም ያለብሽ የሚያስቅ ነገር ነው እንጂ አማ የመረረው ነገር ሁሉም ጋር አለ እኮ፣ እየቻሉት ነው ሁሉም። ማህበረሰብ ሁልጊዜም ጎረምሳውን ሲቆጣጠር ነው የተረጋጋ የሚሆነው። ጎረምሳውን ካልተቆጣጠረ ግን ጉልበት ብቻ ያለው ጎረምሳ ከወጣ መፍትሄው ይታወቃል፣ ብጥብጥና ምናምን ይሆናልና ጎረምሶቻችን ላይ ትኩረት ብናደርግ ጥሩ ነው።